በቃ እሺ። የኔ ቆንጆ፣ ሳልወድሽ ቀርቼ እንዳልሆነ ታውቂያለሽ፣ እንደምወድሽም ጠንቅቀሽ ታውቂያለሽ። ግን ያው sister እንዳይደብራት ብዬ እኮ ነው።
እኔ ቢደብረኝ ግን ችግር የለውም። ለነገሩ ተው፣ እኔ ነኝ ጥፋተኛ። ለስሜቴ እንደማትጨነቅ እያወቅኩኝ ከአንተ እንክብካቤ መጠበቄ።
ተያ ፍቅር፣ እንደምጨነቅልሽ ታውቂያለሽ። እኔንም ለመረዳት ትንሽ ሞክሪ እንጂ።
በቃ አልፈልግም፣ አታውራኝ።
ስሚኝ የኔ ፍቅር፣ ከእህቴ ጋር ከተራራቅን በጣም ቆየን። ድንገት መጣው ስትለኝ እንደነገጥኩኝ። አሁንም በዚህ ሁኔታ ብታገኘኝ በቃ በጣም ነው የሚደብራት። አሁን ራሱ እዚህ ካየችን በእርግጠኝነት ይደብራታል።
ቆይ አንተ ልጅ ህጻን ልጅ ነህ እንዴ? ፍቅረኛ ለመያዝ እድሜ ያልደረሰ ወይስ ለጊዜያዊ ስሜት ብቻ ነው የምትፈልገኝ? ምን ይዘካል ንገረኝ እንጂ።
አረ ሜሪ ተይ፣ ትንሽ ጊዜ ብቻ እኮ ነው እንደዚህ የምንሆነው። ቀስ እያለች ሁሉንም ነገር ትለምደዋለች። ደግሞ ሁለተኛ እንደዚህ እንዳትይኝ። እኔ አንቺን ለጊዜ ስሜቴ ብቻ አይደለም የምፈልግሽ። እሱን ደግሞ በወሬ ሳይሆን በተግባር ታየዋለሽ።
አላቀልህም።
አታኩርፊያ፣ በቃ ታረቅን አይደል እንዴ?
አረ እንዲህ በቀላሉ።
እና የሀገር ሽማግሌ ላክ ወይስ በራሴ መንገድ ልፍታው?
እንዴት?
እንደዚህ። እንዴ ሜሪ፣ ምን ሆነሽ ነው አሁን በአሁን እንደዚህ ሆንሽው?
ዳግም፣ እንደማፈቅርህና ለአንተ ብዙ ውለታ እንደምከፍል ግን ይታወቃል።
አዎ አውቃለሁ። ለዛ አይደል እንዲህ ይህን ያህል ጊዜ አብሬሽ የቆየሁት። ባልወድሽና ለጊዜ ስሜት ብቻ ብፈልግሽ እስካሁን አብሬሽ ሆን ነበር።
ግን አንድ ነገር እወቅ፣ አንተ ያለህ ምርጫ አንድና አንድ ነገር የኔ ብቻ መሆን ነው። ታውቃለህ፣ እኔ ያላንተ መኖር አልችልም። ያለበለዚያ ግን።
ያለበለዚያ ምን ልትወጊኝ ነው?
እንደማረገው አትጠራጠር ዳጊ። በቃ እኔ አንተን አጥቼ መኖር አልችልም።
በደንብ ይገባኛል። ጭን
ምን ነው ደግሞ ምን ሆንክ?
ዛሬ ለቤት መግዛት የነበረብኝ እቃ ነበር። እጄ ላይ ደግሞ ብር የለም። ምን እንደማደርግ አላውቅም። ወይ ካልሆነ ባለሱቁን ሄጄ ጠይቀዋለሁ።
እሺ፣ እኔ እጄ ላይ ብር አለ። ስንት ብር ነው የፈለግከው?
አረ ያን ያህል አይደለም፣ 2-3 ሺህ ብር እኮ ነው።
እሺ፣ እልክልሃለሁ።
አረ ሜሪዬ፣ የኔ ፈጥኖ ደራሽ በጣም አመሰግናለሁ። ግን ከላክሽልኝ እቃውን ልግዛ ልሂድ።
እሺ በቃ እንሂዳ። እልክልህና በዛው እቃውን አብረን እንገዛለን።
አረ ችግር የለውም፣ ራሴ መግዛት እችላለሁ ሜሪዬ። ግን
ምን?
አሁን እህቴና እኔ አብረን መኖር ስለጀመርን እንደ በፊቱ በፈለግሽው ሰዓት መምጣት አትችይም። እየተረዳሽ ነዋ?
እሺ ችግር የለውም። ቢያንስ እህት አብራ ስለምትሆን ከሌላ ሴት ጋር እንደማትገናኝ እርግጠኛ ነኝ። እና እሷ በሌለች ጊዜ ደግሞ የተደዋወልን እንገናኛለን። ችግር የለውም።
እሺ ችግር የለም። አሁን ሳትመጣ እንሂድ እንሂድ።
እሺ።
እንጂ ልጅቷ ግን ጽድት ያለች ናት።
ማለት ምን ነው ተመቸችሽ?
ሊዱ ደግሞ ተረጋጊ እንጂ ምንድን ነው እንደዚህ የሚያናድሽ? እኔ እኮ ቆንጆ ናት ነው ያልኩት። ማድነቅ ችግር አለው እንዴ?
ወደድሻት ደስ አለችሽ አይደል? ልጥራልሽ? እንደው ፊት ለፊት ለምን አግኝተሽ ወደድኩሽ ተመቸሽኝ አትያትም?
አረ ሊዱ በእናትሽ ተረጋጊ እንዴ። እኔ እኮ ልጅቷ ደስ ትላለች ምናምን ያልኩት። ሲቀጥል ደግሞ እኔና አንቺ ተገናኘን ለምንድን ነው? እሷን ልክ ለማስገባት አይደል እንዴ?
በያው ነይ እንሂድ እናናግራት።
ምን ማናገር ነች? ዋጋዋን መስጠት ነው እንጂ። ነይ።
ምንድን ነው? ስንጠራሽ earphone ሰክተሽ አልሰማሽንም። ያው እንግዲህ ስላልሰማሽን ደግሞ አንቺን ነክቶ ማስቆም ግዴታችን ነው። ምን ነው ደበረሽ እንዴ?
What ደበረሽ እንዴ? የምርሽን እየጠየቅሽ ነው? ቆይ ስነ ስርዓት የሚባል ነገር አታውቂም?
አውቃለሁ። እሱ ነገር በደንብ ላስረዳሽ ነው የመጣሁት።
ከማስረዳትሽ በፊት አንድ ነገር ልንገርሽ፣ ድጋሜ እኔ እንደዚህ እንዳታናግሪኝ እሺ?
አህ ትሰሚኛለሽ? እኛ ስንጠራሽ የመስማት ያንቺ ድርሻ ነው። አልሰማም ካልሽ ደግሞ እኛ እንደፈለግን አድርገን እንጠራሻለን ማለት ነው። ገባሽ?
ቆይ ለምንድን የጠራሽኝ? ሲጀመር አንቺ እዚህ ምን እያደረግሽ ነው? ለምንድን የፈለግሽኝ?
እንደ አጋጣሚ በዚህ በኩል እያለፍኩ ነበርና ድንገት ሳይሽ ሰላም ልበልሽ ብዬ ነው።
ይህንም በማለት ይቅርታ፣ ግን እንደዚህ አይነት ሰላምታ አልፈልግም፣ ይቅርብኝ። አመሰግናለሁ።
ይቀራላ።
ደግሞ የለበሽው ልብስ ምንም ደስ አይልም። የተቀባሽው ሽቶ ራሱ እንዴት እንደሚያስጠላ። አረማመድሽም ቢሆን አውቀሽ እንደሆነ ያስታውቃል። ምንድን ነው ቆይ ይሄን ያለ ራስ መቀየር አስፈላጊ ነው እንዴ?
ቆይ እናንተ ከኔ ምንድን ነው የምትፈልጉት?
ምን አለሽ እና ምን ይፈልጋል? ለማንኛውም አንድ ማስጠንቀቂያ ልስጥሽ። ከሳሚ ጋር ያለሽን ነገር ብታሰቢበት ይሻላል።
ቆይ አንቺ ለምንድን ነው ከእሱ ጋር ስላለኝ ግንኙነት ልመክሪኝ የፈለግሽው?
እዚህ ጋር አስተካኪ። እየመከርኩሽ ሲሆን እያስጠነቀቅኩሽ ነው። ገባሽ?
ልቀቂኝ፣ እያሳመምሽኝ ነው።
አሁን አልተያሽ እኛን አልሰማም ብለሽ ግን የያዝንሽ ለት እኛን አያድርገን። እሺ።
በቃ ለማንኛውም ቻው።
ሳሚ ግን ቅድም ልክ አላደረግክም።
ደግሞ ምን አደረግኩ?
ልጅቷ ምን ያክል አስቸጋሪ ባህሪ እንዳላት እያወቅ ለምን ለስሜቷ ትጠነቀቅላት?
እሷ እኮ የኔ ፍቅረኛ አይደለችም። በዚህ ልክ እሷን ሽሩ ማለት ግዴታ የለብኝም። ደግሞ እኔ የራሴ ህይወት አለኝ። ነጻነቴን እፈልገዋለሁ። አሁን በጣም ሰልችቶኛል። አሁን ራሱ የታገስኩት ለማሌት ቃል ስለገባውላት ነው።
ልክ ነህ እኮ ሳሚሻ፣ ግን ደግሞ ሊዲያን ከኔ በላይ አንተ ታውቃታለህ። ነገሮች እስኪስተካከሉ የግድ መታገስ አለብህ። አስበው እስኪ በዚህ መሀል ልጅቷ አንድ ነገር ብትሆን አንተ ጸጸቱን ትችለዋለህ?